ጥሪያችን አክብራችሁ ስለተገኛችሁ በንግድና ኢንዱስትሪ ሚኒስቴርና በራሴ ስም ምስጋና ላቀርብላችሁ እወዳለሁ። እንኳን ደህና መጣችሁ። ይሄ ዛሬ በከፊል የጎበኛችሁት የተቀናጀ የአግሮ ኢንዱስትሪ ፓርክ በ2010 ዓመተ ምህረት ተጀምሮ የመጀመሪያ ምዕራፉ በዚህ ደረጃ የተጠናቀቀውና ለእኛ ለጀማሪዎች ውስብስብ የሆነው ግንባታ የተሳካው በራስ አቅም በሀገር ልጆች እጅ በመሆኑ ስኬቱን ድርብ ያደርገዋል። ከምንም በላይ እንችላለን ብለን ከጀመርን የማናሳካው ግብ እንደሌለም ትምህርት የሚሰጥ ነው። ፓርኩ ተጠናቆ ፋብሪካዎች ተተክለው ወደ ምርት ሳይገቡ በፓርኩ የግንባታ ሂደት ብቻ የተገኘው እውቀት የአምራች ኢንዱስትሪ ኮንስትራክሽን ልዩ ባህሪ የተከተለ ስለሆነ በቀጣይ ኢንዱስትሪ በሀገራችን ለማስፋፋት ለያዝናቸው ትልልቅ እቅዶች መሳካት የሚያግዙ ጠንካራ ድርጅቶችን እና ባለሙያዎች እንድናፈራ መልካም አጋጣሚ ሆኖናል። ኢንዱስትሪ የቴክኖሎጂ ሽግግር፣ ቀጣይነት ያለው የኢኮኖሚ እድገትና ዘላቂ የሰው ልጆች ስልጣኔ የማይነጣጠሉ የአንድ ሳንቲም ሁለት ገጽታዎች ናቸው የሚባለውም በዚህ መነሻ ይመስላል። ክቡር ጠቅላይ ሚኒስትር፣ ክቡራትና ክቡራን፣ የአግሮ ኢንዱስትሪ ፓርኮች መስፋፋት የዘርፉን እድገት በማፋጠን ሀገራችን ኢትዮጵያ ከግብርናው መር ወደ ኢንዱስትሪ መር ልማት ለምታደርገው መዋቅራዊ ሽግግር መሳካት የሀገራችንን ብልጽግና እውን ለማድረግ ለተጀማመሩ ሰፋፊ የልማት እቅዶች መሳካት የበኩሉን ጉልህ ሚና ይጫወታል። የኢኮኖሚ እድገታችን የጥራት ችግሮች እንደተጠበቁ ሆኖ ሀገራችን ኢትዮጵያ ባለፉት ዓመታት ተከታታይ የኢኮኖሚ እድገት ስታስመዘግብ ቆይታለች። ዓለም በብዙ ፈተናዎች ባለችበት ባለፈው ዓመትም አሁን ባለንበት ወቅትም መጠኑ ከነበረው ይቀንስ እንጂ የኢኮኖሚ እድገት ማስመዝገብ ችለናል። ይሄ የጠንካራ አመራር ውጤት እንደሆነ ተደርጎ መታየት አለበት። እድገቱ ሳይቆም እንዲቀጥልም በጽኑ እየተሰራ ነው። ይሁን እንጂ ስኬታችን እንደተጠበቀ ሆኖ የኢኮኖሚ መዋቅራዊ ሽግግርን ከማሳካት አንጻር ትልቅ ትኩረት ተሰጥቶ የነበረው የማኑፋክቸሪንግ ኢንዱስትሪ ባለፉት ዓመታት ከጠቅላላ የሀገር ውስጥ ምርት የነበረው ድርሻ እምብዛም ለውጥ ሳያሳይ በ2003 በጀት ዓመት ከነበረበት 4.5% በ2012 በጀት ዓመት 6.9% ብቻ ሆኖ ተመዝግቧል። ለዚህም እንደ ምክንያት የሚጠቀሰው ምርታማነቱ ዝቅተኛ ከሆነው የግብርና ዘርፍ ምርቶች ከፍተኛ ምርታማነት ወዳላቸው የግብርና ምርቶች እንዲሁም ወደ agro processing እና ማኑፋክቸሪንግ ኢንዱስትሪ የመሸጋገር ሂደቱ ደካማ መሆኑ ነው። ይህን ችግር በግብርናው ዘርፍ የተሰማራውና ምርታማነቱ ዝቅተኛ የሆነውን እምቅ የሰው ኃይል ሊቀበል የሚችል የዳበረ ማኑፋክቸሪንግ ኢንዱስትሪ ለመገንባት አዳጋች ሆኖ ቆይቷል። በተለይ የአግሮ ኢንዱስትሪ ዘርፍ በሚፈለገው ደረጃ ባለማደጉና ለዘርፉ የሚያስፈልገው መሰረተ ልማት ባለመሟላቱ ምክንያት ወደ ውጭ ገበያ የምንልካቸው የግብርና ምርቶች እሴት ሳይጨመርባቸው በጥሬው የሚላኩ በመሆኑ ከዘርፉ ሊገኝ የሚችለውን ጥቅም ዝቅተኛ እንዲሆን አድርጎታል። በየጊዜው እየጨመረ የሚሄደውን የኑሮ ውድነት ችግርንም አስተማማኝ አቅርቦት በመፍጠር የዋጋ ንረቱን በፈለግነው ልክ ለመግታት ፈተና ሲሆንብን ይታያል። እነዚህና ሌሎች ተዛማጅ ችግሮችን ለመቅረፍ መንግስት አግሮ ኢንዱስትሪ ዘርፉን ማሳደግ እንደ አንድ አማራጭ በመውሰድ በቂ ጥናት እንዲጠና በማድረግ እንደየስነ ምህዳሩ አግሮ ፓርኮችን በተለያዩ የሀገሪቱ ክልሎች ለማቋቋም የሚያስችል ተግባራዊ እንቅስቃሴ ሲካሄድ ቆይቷል። ለሙከራ ትግበራ ተመርጠው እንዲጀመሩ ከተደረጉ አዋጭ አራት ፓርኮች መካከልም ባለፈው ወር የቡሬ ፓርክን ማስመረቃችን ይታወሳል። በዛሬው ዕለት የሚመረቀው ይህ በይርጋለም ከተማ የተገነባው ሁለተኛው የተቀናጀ አግሮ ኢንዱስትሪ ፓርክም የዚሁ ትልቅ ለውጥ ጅማሯችን አካል ነው። የተቀሩት ፓርኮች የምረቃ ስነ ስርዓትን በተመሳሳይ መንገድ በቅርቡ የሚከናወን ይሆናል። ክቡር ጠቅላይ ሚኒስትር፣ ክቡራትና ክቡራን፣ ይህ የተቀናጀ አግሮ ኢንዱስትሪ ፓርክ ልማት በግብርናና በኢንዱስትሪ ዘርፍ ጠንካራ ትስስር በመፍጠር በኢኮኖሚ ውስጥ መዋቅራዊ ሽግግር ለማረጋገጥ አይነተኛ መሳሪያ እንደሚሆን የሚታመን ነው። ማሳያ እንዲሆነን የይርጋለም የተቀናጀ አግሮ ኢንዱስትሪ ፓርክ ሙሉ በሙሉ ፋብሪካውን ገንብቶ ማምረት የጀመረው ሳንቫዶ ማኑፋክቸሪንግ ኃላፊነቱ የተወሰነ የግል ማህበር የአቮካዶ ዘይት በማምረት በመጀመሪያ ምዕራፍ ብቻ ከ25 ህብረት ስራ ማህበራት ከተደራጁ ከ78 ሺህ በላይ ከሚሆኑ አርሶ አደሮች የገበያ ትስስር ፈጥሯል። ከ1,000 በላይ ለሚሆኑ ስራ ፈላጊዎች ቋሚና ጊዜያዊ የስራ ዕድሎችን መፍጠር ችሏል። ከ16 ዙር በላይ ምርቱን ለውጭ ገበያ በመላክ ከ3.5 ሚሊዮን በላይ የውጭ ምንዛሬ ለሀገር ማስገኘት አስችሏል። እንዲሁም በቅርብ ስራ ለመጀመር በሂደት ላይ ያለው ዶሊ የምግብ ማቀነባበሪያ ኢንዱስትሪ ባለልዩ ጣዕም ወተት በሲዳማ ውስጥ በሚለው ለማቅረብ አልሞ እየሰራ ይገኛል። ድርጅቱ ለማምረት ሂደት የወተት አቅርቦት ቀጣይነት ባለው መልኩ ለማግኘት እንዲያስችለው ከአምስት የፓርኩ አጎራባች ወረዳዎች ከተለዩ 5000 አርሶ አደሮች ጋር የገበያ ትስስር ፈጥሯል። ይህንን በማሳደግ ላይ ይገኛል። የወተት ማሰባሰቢያ ማዕከላትን የመለየት፣ ለወተት ምርቱ ስራ የሚያገለግሉ ቁሳቁሶችን በማቅረብ በአሁኑ ወቅት የሙከራ ምርቱን አምርቶ የማሽኑ ውጤታማነት በማረጋገጥ ወደ ዋናው የማምረት ሂደት በመግባት ላይ ይገኛል። ከላይ ከተገለጹት የውጭ ባለሀብቶች በተጨማሪ ዋይቢኤም የአቮካዶ ዘይት ማምረቻ ኢንዱስትሪ ኃላፊነቱ የተወሰነ የግል ማህበር የተሰኘ በሀገር ውስጥ ባለሀብት የተመሰረተ ድርጅት በሀገራችን የአቮካዶ ዘይትን በትንንሽ ማሸጊያ ጠርሙሶች በማሸግ ወደ ውጭ ገበያ ለማቅረብ ወደ ሶስት ሀገራት በመላክ በሂደት ላይ ያለ ሲሆን በቅርቡ ዝግጅቱን አጠናቆ ወደ ሙሉ ማምረት ሂደት ይገባል። ድርጅቱ ራሱ የሆነ የአቮካዶ ምርጥ ዘር አባዝቶ ለዘር ፈላጊዎች በማቅረብ የተሰማራ እህት ኩባንያ ያለው በመሆኑ የአቮካዶ ምርት አቅርቦት ላይ ሊያጋጥም የሚችለውን ችግር ለመቅረፍ የሚያስችል በቂ ልምድና አቅም ስላለው ለአርሶ አደሮቻችን የቴክኖሎጂ ሽግግር ለማድረግና ግብርናውን ትራንስፎርም በማድረግ የበኩሉን ጉልህ ሚና ያበረክታል ተብሎ ይጠበቃል። ከዚህ በተጨማሪ ቡናን በካፕሱል መልክ አምርቶ ወደ ገበያ ለማቅረብ ሄብሮን ኢትዮጵያ ትሬዲንግ ኃላፊነቱ የተወሰነ የግል ማህበር የማምረቻ ማሽኖችን በማስገባትና በመትከል ላይ ይገኛል። ሌሎች ድርጅቶችም በግንባታና በፋብሪካ ተከላ ላይ ይገኛሉ። በዚህ አካሄድ ሁሉም ፓርኮቻችን ሙሉ በሙሉ ስራ በሚጀምሩበት ጊዜ የግብርናውን ዘርፍ በማዘመን ምርታማነትን በመጨመር የሚኖራቸው አስተዋጽኦ ከፍተኛ ይሆናል። የአርሶ አደሩም ሕይወት በመሰረታዊነት መቀየር ያስችሉናል። ለአካባቢው ባለሀብቶችና ወጣቶች በኢንቨስትመንት እንዲሰማሩ ሰፊ እድል በመፍጠር የዜጎችን ኑሮ በማሻሻልና በሂደት አንጡራ ሀብት እንድናከማች በማድረግ ሁሉን አቀፍ ብልጽግና ለማረጋገጥ ያግዙናል።